የጌዲዮ እናት ክፉ ገጠማት። 26 ልጆቿን በመሬት ናዳ ምክንያት በሞት አጥታለች። የህዝቡ ማዘን ጥልቅ ሆኗል። የወቅቱ ሁኔታና መልክዓ ምድሩ አስክሬን የማውጣት ስራውን ከባድ ያደረገ ሲሆን፣
በመዲናችን አዲስ አበባ እጅግ አሳዛኝ የተባለ የመኪና አደጋ መከሰቱን በዚህ ሰዓት እየሰማን እንገኛለን። ወደ አስኮ አካባቢ ይህ የምትመለከቱት መኪና ፍሬን እምቢ ብሎትም
ወጥቶ ከመቅረት ይሰውራችሁ። እስካሁን ድረስ በአደጋው ስድስት ሰዎች እንደሞቱና በርከት ያሉ ሰዎች በአደጋው እንደተጎዱ እየተነገረ ነው የሚገኘው። ከጀርባ እንደምትመለከቱት ባሱ ፍሬን እምቢ ብሎት አስኮ በተለምዶ ሳንሱሲ ተብሎ በሚጠራው አካባቢ በደረሰ የመኪና አደጋ እንግዲህ እስካሁን
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? እንኳን ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ መታሰቢያ በዓል በሰላም አደረሳችሁ። ሁላችሁንም በዛሬው ዕለት በዕለተ ቀናቸው በአቡነ ተክለ ሃይማኖት ማለት ነው የደረሱ እጅግ አሳዛኝ አስደንጋጭ አደጋዎች ተከስተዋል። እነሱን የማሳያችሁናል። ማስተር አብነት በቦታው ተገኝቶ ያደረገውን እርዳታ ሁሉ ወደ እናንተ የማቀርበው እንዲሁም በዕለቱ በዓሉ ሲከበር የተፈጸሙ ድርጊቶች ምን እንደሆኑ፣ ምን እንደተፈጠረ፣ በልዩ ልዩ ቦታዎች የነበረው የበዓል አከባበር ምን እንደሚመስልና ምን እንደተፈጠረ የሚያሳይ ቪዲዮ ለዛሬ ወደ እናንተ ይዤ ቀርቤያለሁ ማለት ነው። እንግዲህ ከመጨረሻው መርሃ ግብር ድረስ አብራችሁን ቆዩ። ይህንን ቪዲዮ ሁላችሁም ለሌሎቹ እንዲዳረስ like በማድረግ፣ share በማድረግ እንድትጀምሩ ይሁን እላለሁኝ። እንግዲህ የመጀመሪያውን ቪዲዮ የምናደርገው ማስተር አብነት በጌዲዮ ሄዶ እርዳታ እያደረገ ነው። እስኪ እርሱ የሚለውን እንስማው።
የጌዲዮ እናት ክፉ ገጠማት። 26 ልጆቿን በመሬት ናዳ ምክንያት በሞት አጥታለች። የህዝቡ ማዘን ጥልቅ ሆኗል። የወቅቱ ሁኔታና መልክዓ ምድሩ አስክሬን የማውጣት ስራውን ከባድ ያደረገ ሲሆን የህዝባችንን ሰቆቃ አበዛው። በአደጋውም ምክንያት ቤተሰቦቻቸውን በሞት ያጡና ከአካባቢው ለተፈናቀሉ ወገኖች ድጋፍ ለማድረግ በዞኑ መንግስት የተከፈተው የኢትዮጵያ ንግድ ባንክ አካውንት ቁጥር 1071 47 66 28 8፣ በዚህ አካውንት ቁጥር የአቅማችሁን ሁሉ ድጋፍ እንድታደርጉና ይህንን ቪዲዮ ለሚረዱ ወገኖች share፣ copy link፣ repost በማድረግ ለጌዲዮ እናቶቻችን እንድረስላቸው።
በጌዲዮ ዞን በመሬት ናዳ ምክንያት ቤተሰቦቻቸውን በሞት ያጡና ከአካባቢው የተፈናቀሉ ወገኖችን ለመጠየቅ እንዲሁም የአቅሜን ድጋፍ ለማድረግ እዛው በቦታው ላይ ነው የሚገኘው። በዚህ ናዳ ምክንያት 26 ወገኖቻችንን በሞት አጥተናል። እስካሁን 11 አስክሬን የተገኘ ሲሆን 15 አስክሬን አፈር ውስጥ እየተፈለገ ነው የሚገኘው። በአደጋው ምክንያት የተጎዱ የጌዲዮ እናቶቻችንን ለመጠየቅ በአካል መምጣት የምትችሉ በአካል በመምጣት፣ በተለይም ደግሞ social media ላይ በጎ ስራ በመስራት የምትታወቁ የአገሬ ልጆች እስከ ቦታው ድረስ በአካል በመምጣት የአቅማችሁን ሁሉ ድጋፍ እንድታደርጉና በዚህ አደጋ ምክንያት የተጎዱ ወገኖችን ለመደገፍ በዞኑ መንግስት እውቅና የተዘጋጀ በተጎጂዎች ስም የተከፈተ የኢትዮጵያ ንግድ ባንክ አካውንት ቁጥር አለ፣ 1071 47 66 28 8። እንዲሁም በዞኑ ተወላጆች የተዘጋጀ የ GoFundMe አካውንት አለ። Link ኡን እናስቀምጥላችኋለን። ይህንን ቪዲዮ ደግሞ ለሚረዱ ሰዎች share፣ copy link፣ repost በማድረግ እንድታደርሱ በትህትና እንጠይቃችኋለን። አመሰግናለሁ።
እጅግ በጣም በሚያሳዝን በጌዲዮ በተከሰተው የመሬት መንሸራተት አደጋ በርካታ ወገኖቻችን ሕይወታቸውን እንዳጡም እየሰማን እንገኛለን። በቦታው ላይ የተገኘው ማስተር አብነትም አሁን ላይ ያለው የዝናቡ እንደዚሁም ደግሞ የመሬቱ ሁኔታ አስክሬን ለማውጣት እጅግ በጣም አስቸጋሪ መሆኑን እየገለጸ ይገኛል። በአካባቢው ያሉ ሰዎች ታዲያ በከፍተኛ ሁኔታ ርብርብ እያደረጉ የሚገኙ ሲሆን እስካሁን ድረስ ታዲያ እንደተገለጸው ከሆነ ወደ 26 ሰዎች የሚጠጉ ሰዎችም ሕይወታቸው እንዳለፈ ተሰምቷል። የጌዲዮ እናቶችም የጌዲዮ አባቶች ከባድ የተባለ ሀዘን ውስጥ ይገኛሉ። ለእነዚህ ወገኖች ታዲያ አለው ልንላቸውና ልንደግፋቸው ይገባል።
በልዩ ልዩ ቦታ የአቡነ ተክለ ሃይማኖት የዕረፍት መታሰቢያ በዓላቸው በዛሬው ዕለት በደመቀ ሁኔታ ተከብሯል ማለት ነው። አከባበር ሁኔታው ምን እንደሚመስል በዕለቱም የተፈጠሩ አበይት ክንዋኔዎች እናያለን ማለት ነው። ከዚህ ቀጥሎ ደግሞ ወጣቶቹ ሆ ብሎ ወጥተዋል። በዝማሬ በልዩ ልዩ አገልግሎት አንዳንድ ክስተቶች ተከስተዋል። እነሱን ወደ እናንተ የምናቀርብ ይሆናል ማለት ነው። እንግዲህ የአቡነ ተክለ ሃይማኖት በረከት ረድኤት ከሁላችን ጋር ይሁን እያልን ካሁኑ እንግዲህ የመጀመሪያ ቅድሚያ የምናደርገው ቪዲዮ ይህንን ይሆናል ማለት ነው። እስኪ ይህንን ቪዲዮ ሁላችንም በእርጋታ እንመልከተው። ወደ ቪዲዮ እንሄዳለን።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ተስዬ ነበረ ወድቄ ከፊቷ፣ ተስዬ ነበረ ወድቄ ከፊቷ፣ ኧረ ደረሰልኝ ያናት ጸሎቷ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ጻድቅ ስምህ ያድናል ከመውደቅ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ። እኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ። እኔ ልቀኝልህ ልዘምር በደስታ፣ አይቻለሁ ባንተ ችግሬ ሲፈታ።
እንዲሁም ኃይለ ገብርኤል የተባለ ወንድምም እንደዚሁ 1,000 ብር ለአባታችን።
የጻድቁ አባታችን የአቡነ ተክለ ሃይማኖት የእረፍት በዓል መታሰቢያ ዓመታዊ በዓላቸው እንዲህ በደመቀ ሁኔታ በልዩ የዝማሬ የወጣቶች ህብረት ያለው ዝማሬ በካህናት አባቶች በዘማሪዎች በደመቀ ሁኔታ ሲከበር ነበረ ማለት ነው። ሌሎችም ቪዲዮ የሚያሳዩት ደማቅ የሆነ ታላቅ የንግስ በዓል እንደነበረ አይተናል ማለት ነው። በዚሁ ተያይዞ ወጣቶች የነበሩትን ህብረትና የዝማሬ ስርዓታቸው ከስርዓተ ቤተክርስቲያን ያፈነገጠ ነው የሚሉ አንዳንድ እይቶች ግን ነበሩ፣ እይታዎች ነበሩ። እስኪ እነርሱን ደግሞ እንመለከታለን። በምን አይነት መልኩ ሲዘምሩ እንደነበር የቪዲዮ እንመልከት።
ተክለ ሃይማኖት ዘኢትዮጵያ ጸለየ አባ ተክለ ሃይማኖት ዘኢትዮጵያ ጸለየ አባ ተክለ ሃይማኖት ዘኢትዮጵያ ጸለየ አባ ተክለ ሃይማኖት ዘኢትዮጵያ።
ነፍሴ ዋስተበቃ።